እናንተ በዚህ ሰዓት ስለ ፖለቲካ አታውሩ፣ ስለ ዘረኝነት አታውሩ፣ ስለ አንድነት ስበኩ ምናምን የምትሉ ሰዎች ግን ያማችኋል፣ ጤና የላችሁ። እንዴት ነው በዚህ ሰዓት ስለ አንድነት የምናወራው? እንዴት ነው በዚህ ሰዓት ስለ ኢትዮጵያ የማናወራው? መቼ ልናወራ ነው ስለ ኢትዮጵያ? ከዚህ ጊዜ ውጭ መቼ ልናወራ ነው? ወይስ ሌላ ነገር? ስለምን እናወራ? ስለ ፍቅር እናወራ? ስለ ትዳር እናወራ? ስለ ጓደኝነት እናወራ? የሌለንን ስሜት የለንም። አሁን ስሜታችን በሙሉ ያለው ኢትዮጵያ ላይ ነው። ኢትዮጵያን የሚወዱ ልጆች በሙሉ እንደኔ ከሆነ ስሜታቸው እውነት ኢትዮጵያ ላይ ብቻ ነው ስሜታቸው። እነዛ የሸጧት የለወጧት እየበሉ ተኝተው ከሚስታቸው ከልጆቻቸው እየተጫወቱ እንደፈለጉ life ኣቸውን እየቀጩ ነው። ሚዲያ ላይ ወጥተው ትፈርሳለች እያሉ እየፎከሩ እነሱ እንደፈለጉ መኖር ይችላሉ። እኛ ግን እንደፈለግን መኖር አንችልም። ምክንያቱም አገራችን ምጥ ላይ ናት፣ ምጥ ላይ። እናንተ ግን ለምንድን ነው ስለ አንድ ሰው ስለ ሀገር ሲያወራ ፖለቲከኛ፣ ዘረኛ የምትሉት ለምንድን ነው? አንድ ሰው ስለ ሀገራችን ማውራታችን እነዚህ ፖለቲከኞች ያፈረሷትም ፖለቲከኞቹ ሁሉም ኢትዮጵያዊ ናቸው። ኢትዮጵያ ውስጥ እኛም ኢትዮጵያዊ ነን። ለምንድን ነው እኛ ዘረኛ የምንሆነው? እኛ ፖለቲከኛ የምንሆነው? ስለ ኢትዮጵያ የሚያወራ ሰው ለምንድን ነው የሚሰደበው? ለምንድን ነው የሚጠላው? ስለ ኢትዮጵያ ማውራት ለምንድን ነው እንደዚህ ሰውን ሁሉ እያሳደደው ያለው? ለምንድን ነው ስለ ኢትዮጵያን ስለማፍረስ የሚያወሩት እንደፈለጉ እየሆኑ ኢትዮጵያን አትፈርስም የሚሉ ሰዎች ለምንድን ነው ዛቻ የሚዛትባቸው፣ ስድብ የሚሰደቡት፣ በሚዲያ የሚራከሱት ለምንድን ነው ግን? እንዴ ከኢትዮጵያ የበለጠ ምን አለን? ስለ ሌላ ነገር እኮ እኛ ስደት ተሰድተን የምንኖረው እኮ የምናስበው እኮ ሰርቼ ነገ እንዲያረጋለሁ። የት አገራችን ነው? እዚህ ሰው ሀገር ነው እንዴ? እዚህ ሀገርማ እየተሳደን ከጧት ከማታ እስከምያዝ ልስራ፣ እኔ እስከምያዝ ልስራ እያልኩ ነው የምሰራው። ከተያዝኩ ሀገሬ እንደምገባ ስለማውቅ እስከምያዝ ድረስ ልስራ ነው የምለው። ምክንያቱም ተይዤ አገር አለኝ፣ አገር ተኮርቼ ነው የምናገረው፣ አገር አለኝ እያልኩ። አሁን ግን አልችልም። በእነዚህ ሌቦች፣ በእነዚህ እናታቸውን የዘለዘሉ፣ እናታቸውን ያረዱ፣ እናታቸው ተኝታ እያጠባቻቸው እንቅልፍ ወስዷት ያረዱ ናቸው። እናቱን እንዴት ሰው ይገላል? እናቱን አሳልፎ የሰጡ እነዚህ 27 ዓመት የገዟትን ከ150 ዓመት በፊትም የነበረ ታሪካቸውን ደግሞ ዛሬ አሳልፈው ይኸው እኔ ከተሸነፍኩ አንተ ትገባለህ ብሎ ዛሬ ይኸው ጅቡቲ ነኝ መጥቻ እየመጣው ነው ጅቡቲ ደርሻለሁ ብሎ ለኢትዮጵያ ተናገረ። እነሱ ድሮም የነጭ ተላላኪ ናቸው። እኛንም አሳልፈው እየሰጡን የሚሰጡንም እነሱ ናቸው። አገር የሚያሳጡንም እነሱ ናቸው። እነሱ ከሆኑ በኤርትራ ስም በየአውሮፓ ሀገሩ ተበትነው እየኖሩ ነው። የኢትዮጵያ ፓስፖርት የላቸውም። የሞቱትም ሙተዋል፣ የቀሩትንም አሜሪካ ይዛቸው ትሄዳለች። እነሱ እኮ ተዘጋጅተው ነው የተቀመጡት። እኛ የት እንሂድ? እሺ እኛ የት እንሂድ? እኛ ምን እንሁን? እሺ።
Dhiigni qulqulloota meeqaa dhangala'e? Dhiigni ummata Tigraay
ትግራይ፣ ummata ትግራይ አብራችሁ ቅቤ ልጠብሱ ነው ዘንድሮ። በነገራችን ላይ የኦሮሞ ማህበረሰብ ጠቅላላ እንዳንተ አያስብም። ፓስፖርትን ገልጠ ተመልከተው። ማንበብ ትችላለህ፣ አንብበው። ኢትዮጵያዊ ይላል። መልሰው፣ ፓስፖርቱን መልሰው። ከየት ነው የመጣው? ማዳጋስካር፣ ኬንያ፣ who cares? ሂድ ወደ ፈለክበት። ለምን እዛ የበረዶ ግግር ያለበት አንታርክቲካ ሄደ ከድብ ጋር አትኖርም? ይመጥኑሃል። ሀገራችንን ግን ለእኛ ትውል። በነገራችን ላይ ቡዳ ማለት ምን ማለት እንደሆነ ታውቃለህ? ያበላውን የሚበላ ባንዳ ከሃዲ ማለት ነው። ልክ እንዳንተ በማር በወተት አቀማጥላ ያሳደገችውን ሀገር የሚክድ ዞሮ የሚበላ ማለት ነው ቡዳ ማለት። ልክ እንዳንተ እኔም ኦሮሞ ደም አለብኝ። ድፍን ኦሮሞ።
ሰላም ሰላም፣ ውድ የቲክቶክ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ይህን 2 ሳምንት ብዙ ኢትዮጵያውያኖች ስለ አፋር ጀግንነትና ስለ አፋር ጀብድ እያወሩ ነው። በጣም ደስ ይላል። ግን እኛ አፋሮች ኢትዮጵያኖችን ያው ብሔር ብሔረሰቦችን በጣም ቅር ብሎናል። ምክንያቱም እኛ በሶስት ሀገራት እየተወረርን አንድም ቀን የኢትዮጵያ መንግስትም ሆነ የኢትዮጵያ ብሔር ብሔረሰቦች የአፋር ሕዝብ ስቃይ የእኛ ስቃይ ነው ብሎ አንድም ቀን ሰላማዊ ሰልፍም ሆነ ምንም በ social media ም ሆነ ምንም ድምፅ አላሰማችሁልንም። እኛ ከሶማሊ ወራሪዎች ጋር እየተዋጋን የኢትዮጵያን ሉዓላዊነት እያስከበርን ነበር። አሁንም እያስከበርን ነው። ግን ኢትዮጵያኖች ዛሬ ነው እንደ የአፋር ጀግንነት የታያችሁ? እኛ አፋሮች ከጥንት ዘመን ጀምሮ ለኢትዮጵያ ስንዋደቅና አሁንም እየተዋደቅንላት ነው። ግን ኢትዮጵያ ለአፋር ሕዝብ ምንም ቦታ የላትም። የአፋር ሕዝብ መንገድ መሄድ አይችልም። በሶስት ሶማሌዎች፣ በጅቡቲ ሶማሊ፣ በሶማሌላንድ፣ በኢትዮጵያ ሶማሊ ልዩ ኃይሎች የአፋር አርብቶ አደሮች እየተገደለ አንድም የኢትዮጵያ መንግስትም ሆነ የኢትዮጵያ ብሔር ብሔረሰቦች ስለ አፋር ስቃይ አላወራችሁም። ግን ዛሬ በኢትዮጵያ ላይ የተዳቀነውን መከራ የአፋር ሕዝብ እየተጋፈጠ እናንተ ዛሬ ነው የአፋር ጀግንነት የታያችሁ። ይሄ በጣም ትዝብት ነው። በጣም እኛ አፋሮች ታዘብናችኋል። ለማንኛውም ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ታሸንፋለች።
እዚህ ማዶ ሐምሌ 12 እና ሐምሌ 13 የዋለው ውጊያ የነበሩ ልዩ ኃይሎች ትክክለኛ ንጹህ ኢትዮጵያውያኖች፣ ትክክለኛ ዜጎች፣ አንድና ሁለት የሌላቸው፣ የአርሶ አደር ህብረተሰብ ደግሞ ታጣቂው ከእነሱ ጎን ተሰልፎ መስዋዕትነትን ለመክፈል ቅድመ ዝግጅት አድርጎ ተሰልፎ ነበር። ታዲያ ምን ይሆናል? እኛ ባለንበት ሰዓት የተሰራ ስራ ነው የተሰራው። በበረንቱ አልይዘር፣ በሁመራ፣ በናቅፋ ቃሩራ፣ በውጋዳ ሁላ የተሰራው ስራ እዚህ ተሰርቷል። ጥይት ስንጠይቅ ዳቦ፣ ዳቦ ስንጠይቅ ጥይት። ውጊያው ግብ ሊመታ ሲል ወደ ኋላ አፈግፍግ፣ የታጠቀው ሰራዊት አፈግፍግ እየተባለ የገበሬ እንደ ብሎ ይግባ። አንድ ይሄ እያዛል እና ትክክል ወያኔ ምድረ ገጽ አማራ ክልል ይወጣና ተባለ። ቆራጥ መሪ፣ ቆራጥ አዋጊ ይመደብልን፣ ይመደብልን። አገራችን ያስወረራት አርሶ አደሩ ሳይሆን ያስወረራት ባለስልጣን ነው። ባለስልጣን ነው። እነዚህ መኪና አሁን ላይ የተቃጠሉት ይህ ሚሊሻ ልዩ ኃይሉ ኧረ እንዋጋ እያለ በዚህ ቆርጦ በጋተራ ሊሄድ ነው። መኪናዋን አቃጥሎት አገራችን አቃጥሏት ሄደው ነፍሰ ስጋው ይቃጠል።
ይሄ የትግራይ ህዝብ ጠላት አይፈልግም ከዚህ በኋላ። ወደዳችሁም ጠላችሁም እንድታውቁት የምፈልገው፣ ወደዳችሁም ጠላችሁም ለትግራይ ህዝብ አሁን ለደረሰበት ነገር ሁሉ ተጠያቂ ህወሓትና ህወሓት እምነግራችሁ ማለት ነው። አሁን ላለበት ነገር ወደዳችሁም ጠላችሁም ተጠያቂው ህወሓት ነው። ትላንትና አብሯቸው የታገሉትን ወንድሞቹን ሜዳ ላይ በትኖ የደርግ ርዝራዦችን ነው ለቃቅሞ ከጎኑ አስቀምጦ ሲቀልብ ሆዳቸውን ሲሞላላቸው የነበረው። ከነሱ ጋር ሆኖ ነው ጀርባ የትግራይን ህዝብ ጀርባ የሰጠው። ያቺ እናት ከ27 ዓመት በፊት ስንት ዓመት ሙሉ ስትጨቆን የነበረችው እናት ልጆቿን ገብራ 60,000 ሞተው 100,000 ቆስለው ዞር ብለው ያላዩቸው ህወሓት ናቸው። ይሄንን እወቁት። እየመረራችሁም ቢሆን ጠጡት። ነግራችኋለሁ። 27 ዓመት ሙሉ ይቺ የትግራይ እናት ማንም ዞር ብሎ አላያትም። 27 ዓመት ሙሉ ማን ነው ተቀምጦ የነበረው? ወንበር ላይ ተቀምጦ የነበረው እኮ የገዛ ልጇ ነው። አይደለም እንዴ? ልንካካት ትፈልጋላችሁ? ህወሓት አይደለም እንዴ ተቀምጦ የነበረው? ዞር ብሎ አይቷታል? At least ከውሃ ጥም እንኳን ውሃ እንኳን እንድታገኝ አላደረጋትም። ስለዚህ አሁንም ለመጣው ነገር ተጠያቂዎች ወደዳችሁም ጠላችሁም ህወሓት ናቸው። ይህንን ሁሉ ስንክሳር ያመጡብን ህወሓት ናቸው። ዛሬም ትናንትም 27 ዓመት ሙሉ ዞር ብለው ያላዩት አሁንም ደግሞ ስንክሳር ይዘውባት የመጡት ህወሓት ናቸው። እወቁት።